ሰላም፣ እንዴት ናችሁ ተማሪዎች? አዲስ አበባ ዩኒቨርሲቲ ራስ ገዝ ከመሆኑ የተነሳ በ2017 ዓ.ም. ተማሪዎችን አወዳድሮ ነው የሚያስገባው። ለማወዳደር ደግሞ UAT ወይም Undergraduate Admission Test የሚባል ፈተና አዘጋጅቷል። ለዚህ ፈተና ደግሞ ማስታወቂያ አውጥቷል። ያው apply የሚያደርጉ ተማሪዎች መመዝገብ የሚችሉት ከ September 10 እስከ 18 ነው። So ይህን ፈተና ለመፈተን መጀመሪያ መመዝገብ አለባችሁ። Therefore በዚህ ቪዲዮ ለአዲስ አበባ ዩኒቨርሲቲ UAT exam ወይም Undergraduate Admission Test ለመመዝገብ criteria ዎቹ ምን ምን እንደሆኑ በዝርዝር ወይም በ detail እነግራችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ከመጀመሪያው በፊት ግን ለዚህ YouTube channel አዲስ የሆናችሁ subscribe እና like በማድረግ ቤተሰብ ይሁኑ። Let's dive in. So criteria ዎቹ በሁለት ይከፈላሉ። የመጀመሪያው self sponsored ወይም ራሳቸውን በራሳቸው ስፖንሰር የሚያደርጉ ወይም በግል ለሚማሩ፣ ሁለተኛው የመንግስት ወይም የግል ድርጅት sponsored አድርጓቸው የሚማሩ ተማሪዎች ማሟላት ያለባቸው criteria ዎች ናቸው። So የፈለጋችሁትን skip በማድረግ አሳልፋችሁ ማየት ትችላላችሁ። So የመጀመሪያውን ስናይ ወይም self sponsor የሆናችሁ ማሟላት ያለባችሁ ነገሮች ወይም criteria ዎች ስናይ የመጀመሪያው ነገር በ2014፣ በ2015 እና በ2016 በትምህርት ሚኒስቴር የሚሰጠውን የኢትዮጵያ ሁለተኛ ደረጃ ማጠናቀቂያ ፈተና ማጠናቀቅና የማለፊያ ውጤት ማምጣት። ያ ማለት የ12ኛ ክፍልን በእነዚህ ዓመታት የ12ኛ ክፍል ፈተናን ማለፍና ትምህርት ሚኒስቴር የሚጠይቀውን የማለፊያ መቁረጫ ነጥብ ማሟላት አለባችሁ ማለት ነው። ሁለተኛው በአዲስ አበባ ዩኒቨርሲቲ UAT ወይም Undergraduate Admission Test መፈተንና የሚፈለገውን ዝቅተኛ ነጥብ ማምጣት አለባችሁ ማለት ነው። ያ ማለት ለምሳሌ ፈተናው UAT ፈተናው ከ100 ቢሆን ማለፊያ ነጥቡ 50 ቢሆን 50 ካመጣችሁ ታልፋላችሁ ማለት ነው። ቀጣዩና ሶስተኛው criteria የተማሪው የ12ኛ ክፍል ውጤትና UAT exam ውጤት እሱ ወይም እሷ የመረጠውን department ለመቀላቀል ብቁ ካላደረገ ወይም ካልሆነ ተማሪው ዩኒቨርሲቲው ያስቀመጠውን ትምህርት ክፍል ወይም department ለመቀላቀል ፈቃደኛ መሆን አለበት። ያ ማለት የ12ኛ ክፍል result ኣችሁና UAT result ኣችሁ ዝቅተኛ ከሆነ፣ የሚያሳልፍ ግን ዝቅተኛ ከሆነ፣ ስለምትወዳደሩ ከሌሎች ጋር ዝቅተኛ ከሆነ ዩኒቨርሲቲው በሚሰጣችሁ department ለመማር ፈቃደኛ መሆን አለባችሁ ማለት። So UAT exam እና 12ኛ ክፍል ውጤታቸው የምትፈልጉትን department ለመማር በመጀመሪያ UAT exam እና 12ኛ ክፍል ውጤታችሁ ከፍ ማለት አለበት ማለት ነው። አራተኛው በዩኒቨርሲቲ የሚሰጡትን ተጨማሪ ምዘናዎች በተለይ ከጤና ጋር የተያያዙ እና ሌሎች field of study የሆኑትን ለመማር እነዚህ ዩኒቨርሲቲ የሚሰጣቸውን ተጨማሪ ምዘናዎች ወይም ፈተናዎች፣ የብቃት ማረጋገጫ ፈተናዎች እነሱ ለመፈተን ፈቃደኛ መሆን አለበት ማለት ነው። አምስተኛው ቀደም ሲል በመንግስት ዩኒቨርሲቲዎች የ3 ዓመት ትምህርት ለተማሩ እና UAT ካለፉ እና F no grade የሌለበትና የወጪ መጋራት ከትምህርታዊ ማስረጃዎቻቸው ጋር መጨረሳችሁን የሚገልጽ ደብዳቤ ማቅረብ ይጠበቅባችኋል ማለት ነው። ማቅረብ ከቻላችሁ በአዲስ አበባ ዩኒቨርሲቲ መግባት ትችላላችሁ። ስድስተኛው በ2016 ዓ.ም ከተለያዩ የትምህርት ተቋማት የ remedial ትምህርትና የ remedial qualifying exam ወይም ካለፉ አዲስ አበባ ዩኒቨርሲቲ ለመግባት UAT exam apply ማድረግ ይፈቀድላቸዋል ማለት ነው። ስለዚህ ከሌላ ዩኒቨርሲቲ ወይም ከተለያዩ ዩኒቨርሲቲዎች remedial ስትማሩ ቆይታችሁ ያንን remedial ተፈትናችሁ ካለፋችሁ አዲስ አበባ ዩኒቨርሲቲ ለመማር UAT exam ለመፈተን apply ማድረግ ትችላላችሁ ማለት ነው። ስለዚህ self sponsored ከሆናችሁ እነዚህን ስድስት criteria ዎች ማሟላት አለባችሁ ማለት ነው። ሁለተኛው ለመንግስትና ለግል ድርጅት ስፖንሰር ለሆናችሁ ማሟላት ያለባችሁ ነገሮች፣ የመጀመሪያው ነገር ልክ እንደ self sponsor ተማሪዎች በትምህርት ሚኒስቴር የሚሰጠውን የ12ኛ ክፍል ፈተና ማለፍ እና የማለፊያ ውጤት ማስመዝገብ አለባችሁ ማለት ነው። እና ሌላው ከላይ የጠቀስናቸውን ከ1.2 እስከ 1.4 የተገለጹ ማለትም ማሟላት አለባችሁ ማለት ነው። ሌላው ነገር ከአዲስ አበባ ከተማ ውጭ ላሉ ከየወረዳቸው የቤተሰባቸውን የኢኮኖሚ ደካማነት ወይም ራሳቸውን የድሃ ድሃ የሚባለውን ደብዳቤ ማጻፍ አለባቸው። የአዲስ አበባ ነዋሪ ከሆናችሁ በየክፍለ ከተማችሁ የድሃ ልጅ መሆናችሁን የሚገልጽ ደብዳቤ ማጻፍ፣ ማስረጃ ማቅረብ አለባችሁ ማለት ነው። So በአጠቃላይ ለመንግስት ወይም ለግል ድርጅት ስፖንሰር ለሆናችሁ ተማሪዎች እነዚህ ነገሮች ካሟላችሁ ለአዲስ አበባ ዩኒቨርሲቲ ለመግባት UAT exam apply ማድረግ ትችላላችሁ ማለት ነው።
So በግልም ወይም በመንግስት ወይም በድርጅት sponsored ሆናችሁ እነዚህን criteria ዎች የምታሟሉ ከሆነ ለመመዝገብ በዩኒቨርሲቲው ድረገጽ
www.portal.aau.edu.et
በመግባት website ኡ ላይ መመዝገብ ትችላላችሁ። ይህንን website description ኑ ላይ ያስቀምጠላችኋለሁ። ስለ UAT exam በ detail ማወቅ የምትፈልጉ ከሆነ ከዚህ በፊት ያዘጋጀሁት ቪዲዮ አለ። እሱን description ኑ ላይ ያስቀምጥላችኋለሁ። እሱን ማየት ትችላላችሁ ማለት ነው። So እስካሁን አብራችሁን ስለቆያችሁ አመሰግናለሁ። ለዚህ YouTube channel አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ። ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.